ክርስቲያን ወገኖቻችን አምላክ ብለው የሚያመልኩት ግለሰብ እስከ 30 ዓመቱ ድረስ ጡት እንደጠባ ስንቶቻችሁ ታውቃላችሁ?
አካል እድገት ፍጻሜ እስከሚሆንበት ዘመን ድረስ፣ 30 ዓመት የሚል ጨምራል አማርኛው። እስከዛ ድረስ ጡት ጠብቶ በስጋ በየጥቂቱ ማደግን ወደደ። እስከ 30 ዘመን ድረስ፣ የአካል እድገት ፍጻሜ እስከሚሆንበት ዘመን ድረስ ምን ወደደ? በየጥቂቱ ማደግን ወደደ። ምን አድርጎ? ጡት ጠብቶ፣ ጡት እየጠባ ኖረ ሳይሆን ጡት ጠብቶ፣ which is ህፃን እያለ ማለት ነው፣ እንደ ማንኛውም ሰው።
አሁን እንደሰማችሁት ወገናችን አምላኬ ጡት የጠባው እስከ 30 ዓመቱ ድረስ በፍጹም አይደለም። የጠባው ሕፃን እያለ ብቻ ነው። ሃይማኖተ አበው እንደዛ አይልም ብሎ የራሱን ማብራሪያ ሰጥቷል። የሰጠው ማብራሪያ ትክክለኛ ማብራሪያ ነው ወይስ አይደለም? መጽሐፉን እስቲ አብረን እንፈትሸው። ወደ መጽሐፉ ከማለፋችን በፊት የክርስቲያኖች አምላክ ኢየሱስ ካረገ በኋላ ጡት እንደሚጠባ፣ የማርያም ጡት እንደሚጠባ፣ እንዲሁም ደግሞ እንደሚያጠባ፣ ለታላቅ ሰዎች እንደሚያጠባ፣ ለሽማግሌዎች እንደሚያጠባ፣ እንዲሁም በተጨማሪ ማርያም ራሱ ለሴቶች፣ ለታላላቅ ለሽማግሌ ሴቶች እንደምታጠባ በመረጃና በማስረጃ ታማኝ ከሆኑ መጽሐፍቶች እንመለከታለን ማለት ነው። ታግሳችሁ አዳምጡ። በደንብ ተመልከቱ። የአካል እድገት ፍጻሜ እስከሚሆንበት ዘመን 30 ዓመት ድረስ። እሺ፣ 30 ዓመት ድረስ ምን አደረገ? ጡት ጠብቶ በስጋ በየጥቂት ማደግን ወደደ። ስንት ዓመት ድረስ ጠባ አለ? 30 ዓመት ድረስ ጠባ አለ። ግዕዙ ላሳያችሁ። በተዐገሠ ይጥቡ ወይልሐቀ በሥጋ በበቅዕ ካለ በኋላ እስከ መዋዕለ ፍጻሜ መዋዕለ አካል ወተመሰለ በኩሉ ግብር እያለ ይናገራል። ያው እናንተ አንብቡት ሙሉ። ምን አለ? እስከ መዋዕለ ፍጻሜ ምን አደረገ ሲባል ይጥቡ ብሎ አስቀመጠላችሁ። ጠባ። እዚህ ጋር ማን ተመልከቱ። ጠባ እስከ ስንት ዓመቱ አለ? 30 ዓመቱ ድረስ አለ። ወገናችን ደግሞ አይ ሕፃን እያለ የሚል የራሱን ቃል ጨመረ። መጽሐፉ ላይ ይታያችኋል። ሕፃን የሚል ነገር የለም። ቃል በቃል ግን 30 ዓመት ድረስ ጡት ጠብቷል። ስንት ዓመት ድረስ አለ? 30 ዓመት ድረስ ጡት ጠብቷል። የጠባው ስንት ዓመት ድረስ ነው? 30። አይታችኋል። ስለዚህ ወገናችን የሰጠው ማብራሪያ ምንም ተቀባይነት የለውም። የራሱ ሀሳብ ነው ማለት ነው። ወደ ራሱ ይመለሳል እንጂ መጽሐፉን ያማከለ መልስ አይደለም። እንደማያስኬድ አይታችኋል። ወደ ቀጣይ
ወደ እናንተ ልመለስ ወንድሜ። በአንዱ ምንድን ነው? አንድ እንግዲህ ከባርነት ነፃ የወጣ ሰው አለ፣ እዛው ቤተሰብ ውስጥ እየኖረ ያለ እና በነፃነት ነው ቤት ውስጥ የሚወጣው የሚገባው። እዛ ውስጥ እንግዲህ ባልና ሚስት አሉ እና ባልየው ትንሽ ደስ አላለውም። ለነቢዩ መሐመድ ሄዳ ነገረችው። እንደው ባሌ ጥሩ ስሜት አልተሰማውም የዚህ ልጅ ነገር ብላ ስትጠይቀው ምን አላት? ያደገ ሰው ነው። Okay፣ አጥቢው አላት። ምን አላት? አጥቢው ጡትሽን፣ እንግዲህ ጡቷን አጥብታ እንድታጠበው ማለት ነው። ይሄ fair ነው? እኔ አይመስለኝም። ይቆየን።
አንተ አረዳድ ትክክል አይደለም። ይህም የተፈጠረው ደግሞ የእስልምና መዛግብቶችንና መጽሐፍቶችን ካለማንበብ ነው። ኢንሻአላህ እኔ አስረዳሃለሁ ወገናችን፣ በደንብ አዳምጥ። ሱረቱል በቀራ ወይም ሱራ 2 ቁጥር 263 እንደዚህ ይላል። እናቶችም ልጆቻቸውን 2 የሆኑ ዓመታትን ያጥቡ፣ ይህም ማጥባትን መሙላት ለፈለገ ሰው ነው አለ። ማጥባትን መሙላት አለ። በእስልምና ከ2 ዓመት በላይ ጥቢ የለም። የጥቢ መጨረሻ 2 ዓመት ነው። ማስረጃ ልጨምርላችሁ። ሳሂህ ቡኻሪ ይታያችኋል። ቅጽ 2 page 443 ላይ እንደዚህ ይላል። باب ርዕስ ነው አለ። لا رضاع بعد الحولين አለ። ከ2 ዓመት በኋላ ጥቢ የለም አለ። ከ2 ዓመት በኋላ ጥቢ የለም አለ። እናመሰግናለን። ወገናችን ወደ አነሳው ሀሳብ ደግሞ እንመለስ። እንደምናውቀው ነብዩ ከመካ ወደ መዲና በመጡ ጊዜ የመዲና ሰዎች አስጠግተዋቸው ነበረ። አንድ ባሪያ ነበረ፣ ሳሊም የሚባል ልጅ ነበረ። ያው ልጁ ገና አላደገም ነበር መጀመሪያ አካባቢ። ከዛ ሰው ቤት ተጠግቶ መኖር ጀመረ። ያ ባሪያ ነፃ የወጣ ባሪያ ነው። ተጠግቶ መኖር ጀመረ። እየኖረ ሳለ ያው ልጁ ማደግ ጀመረ። ልጁ እድሜው ከፍ እያለ መምጣት ጀመረ። ከፍ እያለ ሲመጣ ያው ባልየው እየከበደው መጣ። ለምን? ያው አውራ የሚባል ነገር አለ። ሰው ቤት ማየት የለበትም የሰውን እንትን ማለት ነው። ያው በእስልምና አስተምሮ ወንድም ሴትም ያው አውራ መታየት የለባቸውም። ያ ቤት ደግሞ ጠባብ ቤት ነው። ሚስት ሰህላ አለች። ሰህላ ባለችበት ጊዜ ልጁ ደግሞ ቤት ውስጥ ይኖራል። ስለዚህ ይሄ ነገር እየከበደ መጣ። ለምን? ሰውየው አድጓል። ለምን ስትጋለጥ ደግሞ ላያት ነው ማለት ነው። ስለዚህ ሚስቱ ምን አደረገች? ወደ ነቢያችን መጣችና ሀሳብ አቀረበች፣ ጥያቄ ጠየቀች። ምን ብላ ጠየቀች? እኔ ጋር አንድ የሚኖር ልጅ ነበረ እና እያደገ መጣ፣ ምን ላድርገው? ነቢያችን أرضعيه አሉት፣ አጥቢው አሏት። አጥቢው ስል እዚህ ጋር ጡትን ስጪው ማለት በተአምር አይደለም። እሱን ደግሞ አሳይሃለሁ በመረጃ ማለት ነው። ነገር ግን ይሄ ታሪክ መጀመሪያ የተፈቀደው ለማን ነው ከተባለ ለሳሊም ብቻ ነው። ማስረጃ ተመልከቱ። ራሱ የጠቀሰው መጽሐፍ ወገናችን የጠቀሰው ሰሒሁ ሙስሊም ቢሸርሂ ነወዊ ማለት ነው። ተመልከቱ። وحملوا حديث سهلة بأنه مختص بسالم አለ። ይሄ ታሪክ አሁን የመጣው ታሪክ ለሳሊም ብቻ የተፈቀደው፣ ለሳሊም ብቻ የተፈቀደው ነው። ነብዩ እዚህ ጋር አጥቢው ሲሏት ጡትሽን ስጪው ማለት ነው እንዴ? በተአምር አይደለም። ቀጥሎ እንደሚል ተመልከቱ። لعلها حلبته ثم شربته፣ አልባ አጠጣችው አለ። ለዛ ህፃን ልጅ፣ ማደግ ለጀመረው ህፃን ልጅ ምን አደረገች? አልባ አጠጣችው አለ እንጂ ጡቷን በተአምር አልሰጣችውም። አንድ ማስረጃ ልጨምርላችሁ። ተእዊል አልሙኽተለፍ መጽሐፉ ይታያቸው፣ የእብነ ቁተይባ ረሕመቱላሂ ዐለይሂ መጽሐፍ ነው። እንደዚህ ይላሉ። لم يرضع ثديك في فيه፣ ጡትሽን አፌ ውስጥ አስገቢ ማለት በተአምር አልፈለጉም በህፃን ልጅ እንደሚደረገው። ታዲያ የተፈለገው ምንድነው ከተባለ احلبي له من لبنك شيئا፣ ለቢለትና ከዛ በኋላ ثم ادفعي إليه ليشربه፣ ከዛ በኋላ ይጠጣ ነው የተፈለገው እንጂ በተአምር ጡትሽን ስጪው ማለት በተአምር አይደለም አለ። ليس يجوز غير هذا፣ ከዚህ ውጭ በተአምር አይፈቀድም አለ። لأنه لا يحل لسالم أن ينظر إلى ثديها፣ ለምን ለሳሊም ጡቷን መመልከት አይፈቀድም ብሎ ይዘጋል። ስለዚህ በእስልምና ያለውን ወገናችን የእውቀት እጥረት ነው ብዬ አስባለሁኝ። በደንብ አድርገን አስረድተናል፣ ተምረሃል ብዬ አስባለሁ። ወገና ስሙ ነበረ አክሊል፣ ተምረሃል ብዬ ተስፋ አደርጋለሁኝ። ወደ ቀጣይ ሀሳብ ደግሞ እንምጣ። እርሱም ምንድን ነው? የክርስቲያኖች አምላክ እንደሚጠባ ካረገ በኋላ እንዲሁም እንደሚያጠባ ደግሞ አሁን አሳያችኋለሁ። ይታያችኋል። ድርሳነ መድኃኔዓለም ወገድለ መብዓ ጽዮን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ፣ እትሙ ምናምን check አድርጉ። በአቡነ ጳውሎስ ጊዜ የታተመው መጽሐፍ ነው። በደንብ እዩት። Page 284 እንደዚህ ይነበባል። ይህንንም ብሎ ሕፃን መድኃኔ ዓለም ወደ ድንግል እናቱ ታቀፈ አለ። ወደ ምድር ወርዶ ማለት ነው። ጡቷንም ጠባ፣ ጡቷንም ጠባ፣ ለእርሱም የግራ ጡቷን አጠባው። ብፁዕ ተክለ ሃይማኖት ይሄን አይተው ለሰው ፈጽሞ የሚያስደንቅ ነገር ነገረው። ቅድስት ማርያምም ፈገግ ፈገግ አለች ብሎ ያስቀምጣል። ቃል በቃል ጠባ አለ። ይሄ የጠባው መቼ ነው ከተባለ ወርዶ ያጠባው ሰውዬ ማን ነው? ያጠባው ሰውዬ ማን ነው ከተባለ ደግሞ ይሄ ነው። ይሄ ሰውዬ ይታያችኋል። ለዚህ ሰውዬ ነው ያጠባው። ኢየሱስ በቀኝ ይሄ ሰውዬ በግራ ሆነው ለሁለት ጠብተዋል ማለት ነው። የማርያምን ጡት ካረገ በኋላ አንድ ማስረጃ ልጨምር። ገድለ ክርስቶስ ሰምራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ ይታያችኋል። እዚህ ጋር ደግሞ ማርያም እንደምታጠባ አሳያችኋለሁ። በእነዚህ መጽሐፍት የማያምን ካለ ከነ አርዮስ ጋር ነው ሲኦል ነው የሚገባው። እሱንም አሳያችኋለሁ። Page 35 እንደዚህ ይነበባል። ዳግመኛ እናታችን ክርስቶስ ሰምራ በቤተ ክርስቲያን ቆማ ሳለች ጌታ ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ወደ እርሷ መጣ። ኢየሱስ መጣ። ከዚያም ወዳጄ ክርስቶስ ሰምራ ሆይ፣ እናቴ ማርያም እናት ትሁንሽ፣ ጡቷን እንዳጠባችኝ ታጥባሽ፣ እኔን እንደሳመችኝ ትሳመሽ፣ በክንዷም እንዳቀፈችኝ ትቀፍሽ አላት። ያለው ማን ነው? ኢየሱስ ነው። ከዛ በኋላ ማርያም የኢየሱስን ቃል ሰምታ ምን አደረገች? እርሷም ግን ፈጥና ከእግሯ አነሳቻት። ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪ አለቻት። ከዛ በኋላ ልጄ ወዳጄ ያዘዝሽን ሁሉ ፈጽምልሻለሁ አለቻት። ይህንንም ብላ በእጇ ታቅፋ ሳመቻት፣ ጡቷንም አጠባቻት አለ። ከዛ ወደ ሰማይ አረጉ፣ ጡቷን አጠባቻት አለ። ስለዚህ እንደ ተጣቡ ራሱ በዚህ ማየት እንችላለን። ያጠባቸው ማን ነው? ኢየሱስ ነው። ክርስቶስ ሰምራ ይህች ናት። ማርያም ደግሞ ታውቋታላችሁ። ሁለቱ ተጣብተዋል ማለት ነው። ማን ያጠባቸው? ኢየሱስ። ይሄ የክርስትና አስተምህሮ ነው። አሁን ባወራሁት የማያምን ክርስቲያን ካለ መቀመጫው ሲኦል VIP ነው። ማስረጃ የምናመጣላችሁ ከኢየሱስ ንግግር ነው። Page 44 ላይ ማለት ተመልከቱ። ተናጋሪ ኢየሱስ ነው። በዚያን ጊዜ አቤቱ ጌታዬ፣ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የሚያምኑ ብዙ ሰዎች አሉ። እንዲህ እንደዚህ ያሉትን ትምራቸዋለህ ወይስ አትምራቸውም አለችው። እርሱም በጥቡ ልቦና ያለመጠራጠር የሚያምኑትን፣ በቅድሙ ታሪክ በሁሉም ታሪክ የሚያምኑትን፣ ያለመጠራጠር የሚያምኑትን ወደ መንግስቴ ይገባሉ። የማያምኑ ቢኖሩ ግን ክፍላቸው ከነ አርዮስና ሰባሊዮስ ጋር ነው አላት አለ። ተናጋሪው ኢየሱስ ነው። ስለዚህ ወገኖቻችን በዚህ መጽሐፍ አላምንም፣ ኢየሱስ እንደጠባ አናምንም ካላችሁ እንኳን ደስ ያላችሁ፣ ሲኦል VIP ከሆኑ ማለት ነው። እናመሰግናለን። ወሰላሙ አለይኩም።